የዕለቱ ዋና ዋና መረጃዎች፦ የሶማሌው ፕሬዝዳንት ሐሰን ሼህ ሙሐመድ ለስራ ጉብኝት አዲስ አበባ ገብተዋል። የሶማሌው ፕሬዝዳንት ሐሰን ሼህ ሙሐመድ ለይፋዊ የስራ ጉብኝት ነው በዛሬው ዕለት አዲስ አበባ የገቡት። ፕሬዝዳንቱ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ጠቅላይ ሚኒስትር ዶክተር አብይ አህመድ አቀባበል አድርገውላቸዋል። በቆይታቸውም በሁለትዮሽና በተለያዩ ጉዳዮች ላይ ምክክር ያደርጋሉ ተብሎ ይጠበቃል። ኢትዮጵያ በሲቪል አቪዬሽን ደህንነት አጠባበቅ ባሳየችው የላቀ አፈጻጸም ከዓለም አቀፉ የሲቪል አቪዬሽን ድርጅት ልዩ ሽልማትና እውቅና አግኝታለች። በካናዳ ሞንትሪያል እየተካሄደ ባለው 41ኛው የዓለም አቀፉ የሲቪል አቪዬሽን ድርጅት ጉባኤ ኢትዮጵያ በሲቪል አቪዬሽን ሁለንተናዊ ደህንነት ቁጥጥር ኦዲት ፕሮግራም Universal Safety Oversight Audit Program ልዩ ሽልማትና እውቅና ተበርክቶላታል። ሽልማቱን የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ ደንጌ ቦሩ ከዓለም አቀፉ የሲቪል አቪዬሽን ድርጅት ካውንስል ፕሬዚዳንት ሳልቫቶሬ ስኪያቺቶኖ እጅ ተረክበዋል። ኢትዮጵያ ልዩ ሽልማቱ የተበረከተላት ከአባል ሀገራት መካከል በዓለም አቀፍ የደህንነት ክትትል ኦዲት ፕሮግራም ላስመዘገበችው ውጤት መሆኑን ከትራንስፖርትና ሎጂስቲክስ ሚኒስቴር ያገኘነው መረጃ ያመላክታል። የእውቅናና ሽልማቱ ዓላማ በሲቪል አቪዬሽን መስክ ደህንነታቸውን በማረጋገጥ ረገድ ከፍተኛ ስኬት ላስመዘገቡ አባል ሀገራት የሚበረከት መሆኑን ተጠቅሷል። ከ193 አባል ሀገራት መካከል የላቀ አፈጻጸም ካስመዘገቡ አምስት ሀገራት መካከል አንዷ በመሆን ኢትዮጵያ በአየር ትራንስፖርት ቁጥጥር የላቀ አፈጻጸም ማስመዝገቧና የደህንነት ቁጥጥር ስርዓቶችን በውጤታማነት በመተግበሯ ዓለም አቀፉ የሲቪል አቪዬሽን ድርጅት ያስቀመጣቸውን ደረጃዎችና የሚመከሩ ልማዶችን መተግበር በመቻሏ እውቅናው እንደተሰጣት ተገልጿል። ለዚህ እውቅና የሚያበቁ የብቃት መመዘኛዎች ተጨባጭና የዓለም አቀፉ የሲቪል አቪዬሽን ድርጅት በግልጽ ያስቀመጣቸው የደህንነት መርሆችን ኢትዮጵያ መተግበሯ ለልዩ ሽልማቱ እንዳበቃት ተነግሯል። የጃፓን መንግስት ለኢትዮጵያ 10 ተንቀሳቃሽ የሕክምና ክሊኒኮች ድጋፍ ማድረግ የሚያስችለውን ስምምነት ከገንዘብ ሚኒስትር ጋር ተፈራርሟል። የድጋፍ ስምምነቱን በኢትዮጵያ የጃፓን አምባሳደር ኢቶ ታካኮና የገንዘብ ሚኒስትር ዴኤታ ሰመሬታ ሰዋሰው ተፈራርመውታል። በድጋፍ ስምምነቱ መሰረት የጃፓን መንግስት 185 ሚሊዮን ብር የሚያወጡ 10 ተንቀሳቃሽ የሕክምና ክሊኒኮችን እንደሚያበረክት ተገልጿል። ተንቀሳቃሽ ክሊኒኮቹ ሙሉ የሕክምና አገልግሎት መስጫ መሳሪያዎችን የሚያሟሉ መሆናቸው ተመላክተዋል። ተንቀሳቃሽ ክሊኒኮቹ በጋምቤላ፣ አፋር፣ ሶማሌ፣ ደቡብ ምዕራብ ኢትዮጵያና ቤንሻንጉል ጉሙዝ ክልሎች ለሚገኙ አርብቶ አደሮችና በተለያዩ ምክንያት ለተፈናቀሉ ዜጎች አገልግሎት የሚሰጡ መሆናቸው ኢዜአ ዘግቧል። በድጋፍ ስምምነቱ ላይ የጤና ሚኒስትሯ ዶክተር ሊያ ታደሰ ደግሞ ተገኝተዋል። ፕሬዚዳንት ዊልያም ሩቶ አዲስ ካቢኔያቸውን አዋቅረዋል። ጎረቤት ሀገር ኬንያ ከ2 ሳምንታት በፊት ዊልያም ሩቶን ፕሬዚዳንት አድርጋ መሾሟ ይታወሳል። አዲሱ ፕሬዚዳንት ዊልያም ሩቶ ቃለ መሐላ በፈጸሙ በማግስቱ ካቢኔያቸው ያዋቅራሉ በሚል ተጠብቀው የነበረ ቢሆንም ለ2 ሳምንታት ግን ዘገይተዋል። ፕሬዚዳንቱ 22 አባላት ያለው ካቢኔያቸው ይፋ ያደረጉ ሲሆን 33 በመቶዎቹ ሴት የካቢኔ አባላት እንደሆኑ ተገልጿል። የሳውዲ አረቢያ ንጉሥ ሰልማን ቢን አብዱልዓዚዝ ልጃቸው ልዑል አልጋ ወራሽ መሐመድ ቢን ሰልማንን ጠቅላይ ሚኒስትር አድርገው መሾማቸው አስታውቀዋል። ንጉሥ ሰልማን ቢን አብዱልዓዚዝ ባካሄዱት የካቢኔ ሹምሽር ሁለተኛ ልጃቸው ልዑል ካሊድን የመከላከያ ሚኒስትር አድርገው መሾማቸውን ሮይተርስ ዘግቧል። ንጉሱ ሌላኛውን ልጃቸው ልዑል አብዱልዓዚዝ ቢን ሳልማንን ደግሞ የኤነርጂ ሚኒስትር አድርገው መሾማቸው ባወጡት ንጉሳዊ አዋጅ አስታውቀዋል። የውጭ ጉዳይ ሚኒስቴር ልዑል ፈይሰል አልሳዑድ፣ የፋይናንስ ሚኒስትር መሐመድ አልጃዳንና የኢንቨስትመንት ሚኒስትር ካሊድ አልፋሊህ በያዙት ኃላፊነት መቀጠላቸውን ንጉሳዊ አዋጁ አመላክቷል። ሳውዲን እንደቀየሩ የሚነገርላቸው ልዑል አልጋ ወራሽ መሐመድ ቢን ሰልማን ከመከላከያ ሚኒስትርነት ወደ ጠቅላይ ሚኒስትርነት የተሸጋገሩ ሲሆን፣ ግዙፏ የነዳጅ ላኪ የሆነችው የሳዑዲ አረቢያ መሪነት በቀዳሚ የሚነሱ ናቸው። አዲሱ የልዑል አልጋ ወራሽ ሙሐመድ ቢን ሰልማን የጠቅላይ ሚኒስትርነት ሚና ንጉሱ ከቀድሞው ተልዕኮ ጋር የሚሄድ ሲሆን፣ በውጭ ጉብኝቶች ሀገሪቱን በመወከል መጓዝና በግዛቱ የሚስተናገዱን የመሪዎች ጉባኤዎች በሊቀመንበርነት መምራትን ያካትታል። የመከላከያ ሚኒስትር ሆነው የተሾሙት የልዑል አልጋ ወራሽ መሐመድ ቢን ሰልማን ታናሽ ወንድም ልዑል ካሊድ ከዚህ ቀደም የመከላከያ ሚኒስትር ዴኤታ በመሆን ያገለገሉ እንደነበር ይታወቃል። የሳዑዲ ንጉሥ ሰልማን ቢን አብዱልአዚዝ የሚገኙባቸውን የካቢኔ ስብሰባዎች አሁንም በመምራት እንደሚቀጥሉ የንጉሳውያን አዋጁ አመላክቷል። የ86 ዓመቱ ንጉሥ ሰልማን ለ2 ዓመት ከግማሽ ያህል ልዑል አልጋ ወራሽ ሆነው ከቆዩ በኋላ የሳዑዲ ንጉሥ በመሆን በፈረንጆቹ አቆጣጠር 2015 በበትረ ስልጣኑ መቆጣጠራቸው ይታወሳል። ንጉሥ ሰልማን ቢን አብዱልአዚዝ ካለፉት 2 ዓመታት ወዲህ በተለያዩ የጤና እክሎች በተደጋጋሚ ሆስፒታል ገብተው እንደነበር አይዘነጋም። ኦማን ለአረብ ኤምሬትስ ፕሬዚዳንት ሙሐመድ ቢን ዛይድ የሀገሪቱን ከፍተኛ ኒሻን ማበርከቷ ተገልጿል። የአረብ ኤምሬትስ ፕሬዚዳንት ሙሐመድ ቢን ዛይድ ከትናንት ጀምሮ በኦማን ይፋዊ የሥራ ጉብኝት እያደረጉ ይገኛል። በጉብኝቱ ወቅትም የአረብ ኤምሬትስ ፕሬዚዳንት ሙሐመድ ቢን ዛይድ ከኦማን ሱልጣን ሀይታም ቢን ታሪክ ጋር በሁለትዮሽ ጉዳዮች ላይ መምከራቸው ተነግሯል። በዚህም በሁለቱ ሀገራት መካከል ያለውን ጥብቅ ግንኙነት ያወሱት መሪዎች ወደፊት የአረብ ኤምሬትስና የኦማን ሕዝብን ተጠቃሚ በሚያደርጉ ጉዳዮች ላይ በጋራ ለመስራት ተስማምተዋል። በተጨማሪም ፕሬዚዳንት መሐመድ ቢን ዛይድ እና ኦማን ሱልጣን ሀይታም ቢን ታሪክ በቀጠናዊና ዓለም አቀፋዊ ጉዳዮች ላይ መክረዋል ነው የተባለው። የአረብ ኤምሬትስ ፕሬዚዳንት መሐመድ ቢን ዛይድ ከኦማን ሱልጣን ሀይታም ቢን ታሪክ እጅም የሀገሪቱ ከፍተኛ የኒሻን ሽልማትን ተቀብለዋል። ፕሬዚዳንት መሐመድ ቢን ዛይድ የሁለቱ ሀገራት ግንኙነት እንዲጠናከር ላበረከቱት አስተዋጽኦ ነው አልስዒድ የተባለው የኦማን ከፍተኛ የኒሻን ሽልማት የተበረከተላቸው። የአረብ ኤምሬትስ ፕሬዚዳንት መሐመድ ቢን ዛይድም ለኦማን ሱልጣን ሀይታም ቢን ታሪክ የሀገሪቱን ከፍተኛ የኒሻን ሜዳሊያም አበርክተዋል።